ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ወንዶች ከሴቶች እንዲርቁ የሚያደርጋቸው ምክንያቶች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ወንዶች ከሴቶች እንዲርቁ የሚያደርጓቸው ብዙ ምክንያቶች አሉ። ብዙ ሴቶች ወንዶችን ያርቃል ብለው የማያስቧቸው፣ ነገር ግን እኛ ወንዶች በፍጹም የማንወዳቸውና ከሴቶች እንድንርቅ የሚያደርጉንን ምክንያቶች በአጭሩ እንመለከታለን። ቁጥር 1፣ ብዙ ሜካፕ የምትጠቀሚ ከሆነ። ወንዶች ብዙ ወይም የተጋነነ ሜካፕ የምትጠቀም ሴት በፍጹም አይወዱም። በራሷ የማትተማመን፣ በተፈጥሮ ውበቷ የማትኮራ፣ የሆነ መደበቅ የምትፈልገው ነገር ያለና ራሷን ሳይሆን የሆነን ሰው ለመምሰል የምትፈልግ አድርገው ይስሏታል። ይሄ ማለት ግን የተዋበች ሴት አይወዱም ማለት ሳይሆን ያልተጋነነና በስርዓት ተውባ የምትወጣ ሴት እጅጉን ትማርካቸዋለች። ቁጥር 2፣ የተጋነነ ሽቶ መጠቀም። ብዙ ጊዜ ሴቶች የሽቶና የ deodorant ምርጫቸው የተጋነነ ነው። ወንዶች ግን ይህንን አይነት የተጋነነ ሽታ በፍጹም አይወዱትም። የተጋነነና በሩቁ የሚገፈትር ሽቶ ተጠቅመሽ ሲያዩሽ እንኳን ሊቀርቡሽ የሆነ ችግር ያለብሽና ልትደብቂው የፈለግሽ ሽታ ያለሽ ነው የሚመስላቸው። ቁጥር 3፣ ስለ ቀድሞ ፍቅረኛሽ ሐሜት። ይሄ ይሆናል ብለሽ የማታስቢውና ወንዶች በጣም የሚጠሉት ነገር ነው። የቀድሞ ፍቅረኛዋን የምታማ ሴት በጣም ነው የምታናድዳቸው። ካለፈ የምትማረው ነገር ያላት፣ ስለ ቀድሞ ፍቅረኛዋ ክብር ኖሯት ወይንም ክብር ሰጥታ የምታወራ ሴት ይወዳሉ። ይሄን ስልሽ ደግሞ ጠዋትም ማታም ስለሱ እንድታወሪ ሳይሆን ይሄኛውን አገኘሁ ብለሽ የቀድሞውን አትሚ ነው። ደጋግመሽ ስለ ቀድሞ ፍቅረኛሽ የምታወሪ ከሆነ አሁንም እሱን የምታስቢው ይመስለዋል። ቁጥር 4፣ እጅግ የበዛ በራስ መተማመን። ማንኛውም ወንድ በራሷ የምትተማመንና ለራሷ ጥሩ ግምት ያላትን ሴት ቢወድም ከመጠን በላይ በራሴ እተማመናለሁ በሚል ቀይ መስመርን የምታልፍ አምባገነናዊ ሴት ግን በፍጹም በወንዶች አትወደድም። ልታይ ልታይ የምትልና ብዙ ጊዜ ስለ ራሷ ብቻ የምታወራ ሴት በወንዶች የምትመረጥ አይደለችም። ቁጥር 5፣ ተራ ወሬዎችን የምታወራ ሴት። አንዲት ሴት ለወንድ ጓደኛዋ ቀን ያሳለፈችውን ውሎ አልባሌውንም ጥሩንም ዝም ብላ የምታወራ ከሆነ ያሰለቸዋል። ግንኙነታቸውም እየሻከረ ይሄዳል። ለምሳሌ ጠዋት ስለገጠማት ወሳኝ ያልሆነ ተራ ነገር፣ ስለበላችው ቁርስና በተለይ ደግሞ ጓደኞቿን የምታማለት ከሆነ ከላይ ጥሩ ቢመስልሽም በውስጡ ግን እየደበርሽው ትሄጃለሽ። ቁጥር 6፣ ፋታ የማትሰጠው ሴት። ወንድ ልጅ ፋታ የማትሰጠው ሴት፣ ሁሌ የምትፈልገው፣ ሁሌ እንገናኝ የምትለው፣ ሁሌ የምትደውልለት፣ ሁሌ እንብላ እንጠጣ እንዝናና ብቻ የምትለውን ሴት በፍጹም አይወድም። የሆነች ገንዘብ አባካኝ፣ ስራ ፈትና ቁም ነገር የሌላት አድርጎ ብቻ ነው የሚያስብሽ። ቁጥር 7፣ ሁልጊዜ ትኩረት የምትፈልግ ሴት። ትኩረት ለማግኘት ብቻ ብላ በየማህበራዊ ሚዲያ ፎቶ የምትለጥፍና ራሷን ሰዎች በሰጧት አስተያየት ብቻ የምትመዝን ከሆነች ምንም እንኳን ቆንጆ ብትሆን በወንዶች የማትፈለግ አይነት ሴት ትሆናለች። ቁጥር 8፣ በአመጋገቧ ስርዓት የሌላት ሴት። በእርግጥ መራብ ተፈጥሯዊ ቢሆንም ሴት ልጅ ስትመገብ የተራበች መምሰል የለባትም። ፍቅረኛሽ አሊያም ጓደኛሽ ሆቴል ጋብዞሽ ስትመገቢ የሆነ የሽሚያና ደስ የማይል አመጋገብ የምትመገቢ ከሆነ ወንዶች የማይወዱት ባህሪ ነውና ነጥብ ያስጥልሽ። ቁጥር 9፣ ሁሉንም ነገር በወሲብ የምትቆጣጠር የሚመስላት ሴት። ስለ ስራውና ስለ ወደፊት ሕይወቱ ምንም የማይመስላት፣ ምን እንደሚያስደስተውና እንደሚያስከፋው ደንታ የሌላት፣ ሁልጊዜ በወሲብ ብቻ የምታስደስተው የሚመስላት፣ የአልጋ ጨዋታ ላይ ብቻ እሱን ለማስደሰት የምትፈልግና በወሲብ ከተመቸውት የትም አይሄድም ብላ በማሰብ ትኩረቷን ሁሉ ወሲብ ላይ ብቻ የምታደርግ ሴት ወንዶች አይወዱም። በእርግጥ ወንዶች በወሲብ መደሰትን አይወዱም ማለት ሳይሆን ስለ ሌላ ሕይወቱ ሳትጨነቅ ወሲብ ላይ ብቻ ትኩረት የምታደርግ ሴት ከወንዶች ልብ እንድትወጣ ያደርጋታል። ቁጥር 10፣ ሂሳብ ማወራረድ ውስጥ የምትገባ ሴት። ለምታደርግለት ነገር ሁሉ ምላሽ የምትጠብቅ ሴት። ስጦታ ሰጥታ በምላሹ ከሱ የምትጠብቅ፣ ባለፈው እንትን ገዝቼልህ የለ አንተ ግን ምንም አልገዛህልኝም የምትልና ላደረገችለት ነገር ሁሉ ግብረ መልስ የምትጠብቅ፣ ካፌ ወይም ሆቴል ገብተው ከተዝናኑ በኋላ ትላንት እኔ ከፍዬ የለ ዛሬ ደግሞ አንተ ክፈል የምትል አይነት ሴት ጥቅም ፈላጊ እንጂ በፍጹም ፍቅረኛው አትመስዩምና ሳይፈልግ እንዲርቅሽ ታደርጊዋለሽ። ቁጥር 11፣ አክብሮት አለመስጠትና ማሾፍ። ወንዶች በተፈጥሮ አክብሮት ይወዳሉ። ነገር ግን ክብር የማትሰጠውና በተለይ በሰዎች ወይንም በጓደኞቿ ፊት የምታጣጥለውን ሴት በፍጹም አብሯት ሊቀጥል አይፈልግም። ሌላው ደግሞ ማሾፍ ሲሆን ላንቺ ቀላል የሚመስሉሽና እንደ ቀልድ የምትናገሪው ነገር እሱን እንዲርቅሽ ያደርገዋል። ለምሳሌ በሰውነት አቋሙ ማሾፍ፣ ምንድነው ቦርጭህ እርጉዝ መሰልክ እኮ ብትዩ፣ ወይንም ከጓደኞችሽ ጋር ሆነሽ ሲመጣ የኔ ሸፋፋ መጣህልኝ ብትዩና ሲያወራም እስኪ ዝም በል እያልሽ ወሬውን የምታስቆሚው ከሆነ ካንቺ መራቁን የቁልቁለት መንገድ ታደርጊዋለሽ። ቁጥር 12፣ ከሌሎች ጋር ንጽጽር የምታበዛ ሴት። ደስተኛ መሆንንና ደስተኛ የሆነች ሴትን ማንም አይጠላም። ነገር ግን በሕይወት ውስጥ የሚገጥሙ ችግሮችን ሁሉ ማማረር የምታበዛ፣ በገጠማት ችግር ሁሉ ከችግሯ ለመውጣት ጥረት ከማድረግ ይልቅ የሆነውን ነገር እየደጋገመች ተጨንቃ የምታስጨንቀውን ሴት ወንድ ልጅ በፍጹም አይወድም። ሌላው ደግሞ ሁልጊዜ ንጽጽር የምታበዛ ሴት፣ እነ እከሌ እንትን ገዙ እኛ የለንም፣ እከሌ ለፍቅረኛው የሚያምር ቀሚስ ገዛላት እኔ ግን የለኝም እያለች ነገረ ስራዋ ሁሉ በንጽጽር የተሞላች ሴት። ሌላው ቀርቶ የእሱን ደረትና ትከሻ የራሷን ዳሌና ጡት ሳይቀር ከሌሎች ጋር የምታነጻጽር ሴት ከሆንሽ ቢወድሽም ላይፈልግሽ ይችላል። ውድ ቤተሰቦቻችን፣ ከዚህ ርዕሰ ጉዳይ ጋር በተያያዘ ልናነሳው የሚገባው ነገር በሁለት ፍቅረኛሞች መካከል መኖር ስላለበት መተማመን ነው። በወንዶች በኩል ወንዶች ለምን ይወሰልታሉ ወይም ለምን ይዋሻሉ ለሚለው ጥያቄ እንደ ብርጭቆ ቁልጭ ያለ መልስ አለ። ለሴቶች ግን እንደዚህ አይመስልም። ምንም አይነት ምክንያት ቢኖር እንዲህ ላለው የሚሊዮን ብር ጥያቄ ከሴቶች የሚሰጠው መልስ 10 ብር እንኳን የሚያወጣ አይሆንም። ለዚህ ምክንያት ማስቀመጥ ቢቸግርም እንኳን ሴቶች ወንዶች ለምን እንደሚወሰልቱ ለመናገር ይቸገራሉ። ስርቆት ለሴት ልጅ የማይታሰብ ከመሆኑም በላይ ይቅር የሚባል ጉዳይ አይደለም። በመሆኑም ባልሽ ይዋሽ ወይም ይሴስን እንደሆነ ልታስቢ አትችይም። እንደምትወጂው ነግረሽው ከሆነ ልብሽን ስጪው፣ አካልሽን ስጪው፣ ጊዜሽን ስጪው፣ አብረሽው ሁኚ። ልብሶቹ መታጠባቸውን አረጋግጭለት። ምግቡ በአግባቡ መዘጋጀቱን እርግጠኛ ሁኚ። ልጆች ውለጂለት። ከዚያ በኩራት አለሁልህ በይ። በእናትሽ ወይም በጓደኞችሽ ፊትም የኔ ነው በይ። በዚህ መሃል የባለቤትሽ ይዋሽ ይሆን ወይ የሚለው ስጋትሽ ቦታ ያጣል። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።